ሰላም ሰላም፣ የተወደዳችሁ የ Anointing TV channel ቤተሰቦች እንደምናላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። በእውነት እግዚአብሔር አምላክ እየረዳን አሁን የምታዩት ደረጃ ደርሰናል። እንግዲህ ይሄ የሚጨመረው ወደ 5500 ሰው ለመያዝ የሚያስችለውን ትልቅ chapel ለመስራትና ለማስፋት እግዚአብሔር እየረዳን ነው። ከሁሉ በላይ ቅዱሳን የእናንተ እገዛና የእናንተ በረከት በእውነት በጣም ብዙ አስደንቆኛል። ይሄ ሁሉ ለእግዚአብሔር ቤት ወይም ለእግዚአብሔር ቤተሰብ በዚህ ሁኔታ ሰዎች እንደዚህ እንደሚነሳሱ ለማሰብ በሚከብድ መጠን ብዙ አይነት ተሳትፎችን እያየሁ ነው። አሁን እንደምታዩት ይሄ C channel የሚባል የብረት አይነት ነው እና RHS ይባላል። እዚህ ጋር ያለው የጣራውንና የ mezzanine ኑን የ upstairs ኡን ቦታ የሚሰራው already የመሰረቱን ስራ ጨርሰን አሁን column የምናቆምበት በ C channel እና በ RHS ደግሞ rafter ወይም ደግሞ ከንቹን የምንሰራበት ደረጃ ላይ ደርሰናል። ይሄ ሁለተኛው phase ላይ ነው ያለነው። እግዚአብሔር አምላክ ይባረክ። አሁንም እኛም የእግዚአብሔር አምላካችንን ቤት እንሰራለን። እግዚአብሔር አምላክም ይረዳናል። አሁንም ሁላችሁንም በመላው ዓለም ያላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ቤት፣ መጽሐፍ ቅዱስ ሲናገር ቤቱ የእውነት አምድ መሰረት የሕያው የእግዚአብሔር ልጅ የክርስቶስ ነው ይላል። ቤቱ አንደኛው የክርስቶስ ቤት መሆኑን መጽሐፍ ቅዱስ ይናገራል። ሁለተኛው ደግሞ እግዚአብሔር ቃል ሲናገር ቤቴ የጸሎት ቤት ይባላል። This is a house of God and a house of prayer። የእግዚአብሔር ቤት ነው፣ የጸሎት ቤት ነው። በዚህ መንግስት በእግዚአብሔር መንግስት ስራ ላይ ወይም በአካሉ ላይ ዘሮችን የሚዘራ ሰው በእግዚአብሔር እርሻ ላይ እንደሚዘራ በዘመናችሁ እጥረት አታዩ፣ በክብር በከፍታ ትኖራላችሁ። ስለዚህ ሁለተኛው phase ላይ ደርሰናል። አሁንም የእግዚአብሔርን ቤት ለመስራት ከኛ ጋር እንድትቆሙ ለሁላችሁም ጥሪ ማድረግ እፈልጋለሁ። እግዚአብሔር ይባርካችሁ። እስካሁን ከኛ ጋር ስለቆማችሁ፣ በጸሎታችሁ፣ በምክራችሁ፣ በአስተያየታችሁ እዚህ ድረስ በመምጣት ብዙ ባለሙያዎች ራሳችንን ጉልበታችንን ለእግዚአብሔር ቤት እንሰጣለን ስትሉ ነበር። እግዚአብሔር ይባርካችሁ። በገንዘባችሁ በዘራችሁም ከኛ ጋር የቆማችሁ ሁላችሁንም የእግዚአብሔር ልጅ ኢየሱስ ክርስቶስ በሕይወታችሁ ብርሃኑን ያብራ። በዘመናችሁ እጥረት አይኑር። በከፍታ በበረከት በታላቅነት እግዚአብሔር አምላክ ይገልጣችኋል። እግዚአብሔር አምላክ ይባርካችሁ። ደስ ብሎኛል። ጌታ ስሙ ይባረክ። ሁለተኛው phase ላይ ነን። ሶስተኛው phase ደግሞ ሲደርስ እንደዚሁ መጥቼ ያለበትን ቦታ ወይም የደረስንበትን ቦታ እነግራችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። መልካም ቆይታ ከቀሪው የ Anointing TV channel ፕሮግራም ጋር። እግዚአብሔር ዘመናችሁን ይባርክ። Bye bye።